በኢትዮጵያ የኪነ ጥበብ ታሪክ ውስጥ እጅግ ትልቅ አሻራ ካላቸው መካከል የሚመደበው ደበበ እሸቱ ጋሽ ደቤ ሕይወቱ ማለፉን በትናንትናው ዕለት በሰራንላችሁ ቪዲዮ ላይ ነግረናችሁ ነበርም። ጋሽ ደቤ ታዲያ ሕይወቱ ከማለፉ ቀደም ባሉት ጊዜያት ለቤተሰቦቹ፣ ለወዳጆቹ፣ ለጓደኞቹ፣ ለባለቤቱና ለልጆቹ አንድ መልእክት አስተላልፎ ነበርም። መልእክቱ ደግሞ ኑዛዜ ነው። ምን ይሆን? በዚህ ፕሮግራም ላይ የምንነግራችሁ ይሆናል። አለማየሁ እሸቴ፣ ጋሽ ደበበ እሸቱና ሌሎችም ታላላቅ የኪነ ጥበብ ሰዎች በአንድ ላይ የተነሷት ፎቶ አነጋጋሪ ሆናለች። ይቺ ፎቶ ታዲያ ምን አይነት ምስጢር ያላት ናት? ይህንንም ወደ እናንተ እናደርሳለን። ከዚህ በተጨማሪ ከሰሞኑ በተለያዩ ትችቶች አነጋጋሪ ሆና የሰነበተችው ቬሮኒካ አዳነ በትናንትናው ዕለት በሚሊኒየም አዳራሽ በተከናወነው የማዕዶት ለኢትዮጵያ መንፈሳዊ ፕሮግራም ላይ በመገኘት የበርካቶችን ቀልብ ገዝታለች። ቬሮኒካ በስፍራው ምን አይነት ጊዜን አሳለፈች? ፕሮግራሙስ እንዴት ያለ ነበረም? ይህንንም ወደ እናንተ እናደርሳለን። እንደምን አላችሁ? የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ በተለያዩ የዓለም ጫፍ ሆናችሁ፣ በተለያየ የዓለም ክፍል ሆናችሁ እኛን ስለምትከታተሉ፣ ተቀዳሚ ምርጫችሁም ስለምታደርጉ እናመሰግናችኋለን። ቻናላችን ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ ከዚህ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን፣ ቃለመጠይቆችን፣ ወቅታዊ መረጃዎችን በመዳሰስ ወደ እናንተ የሚያደርስ ሚዲያችን ነው። ዛሬም እነዚህን ሁለት መረጃዎች በተከታታይ ወደ እናንተ ለማድረስ እንዲህ ተገናኝተናል። Subscribe ሳታደርጉ የምትመለከቱን subscribe እንድታደርጉ፣ ሐሳብ አስተያየት ያላችሁ ደግሞ comment ላይ እንድታኖሩልን፣ ቪዲዮንም like እንድታደርጉልን እንጠይቃችኋለን። ጌታቸው በላይ የመሰናዶ አዘጋጅና አቅራቢ ነኝ። ከኛ ጋር ሆኖ። የለዛ አዋርድ አዘጋጁ ብርሃኑ ድጋፌ ይህንን ፎቶ በተመለከተ ሐሳብ አስተያየቱን ሰጥቷል። በዚህ ፎቶ ላይ አንጋፋ የኪነ ጥበብ ሰዎች እንመለከታለን። ጋሽ ደቤም ተሰናበተን፣ ይገርማል ይላል ብርሃኑ። እነዚህ አንጋፋ የጥበብ ሰዎች በአጸደ ስጋ ተለዩን እንጂ እነሱን ሰርክ እንድናስታውስ የሚያደርጉን ስራዎችን ሰጥተውን አልፈዋል። ጋሽ አሌክስ፣ አለማየሁ እሸቴ፣ ጋሽ ጌቾ፣ ጌታቸው ካሳ፣ ከጀርባ ደግሞ ጋሽ አየለ ማሞ፣ በስተመጨረሻም ጋሽ ደቤ ደበበ እሸቱ በትናንትናው ዕለት በአካል ተለይተውናል ይላል። ይህንን ታሪካዊ ፎቶ በለዛ ሽልማት ስነ ስርዓት ላይ የተነሱት ነበረም። ምን ሲያወጉ ነበር ያመሹት ያን ቀን ያስብላል ይላል። ነፍስ ይማር ለሁላችሁም ሲል ነው ብርሃኑ ድጋፌ ሐሳቡን ያስቀመጠው። እነዚህ አራት እውቅ የኪነ ጥበብ ባለሙያዎች በአንድ ላይ የሚያሳየውን ፎቶን በተመለከተ ጋዜጠኛ ናቲ ማናየ ሲናገር፣ በጥቂት ዓመታት ልዩነት ያጣናቸውን ከያንያን በአንድ ፎቶ በተራ በተራ በደግም በክፉም የሚነሱባቸውን ስራዎቻቸውን ትተው በጥቂት ዓመታት ልዩነት ይኸው ዓለምን ተሰናብተዋል ይላል። ይህ ፎቶ ምን አስታወሰ ይመስላችሁ? ተከታዩን የአዝማሪ ግጥም በሉ እናንተ ሂዱ እኛም ወደዚያው ነን፣ ወትሮም መንገደኛ ፊትና ኋላ ነው የሚለውን በማለት ነው ናቲ ሐሳቡን ያስቀመጠው። በ83 ዓመቱ ያረፈው ደራሲና ተዋናይ ጋሽ ደበበ እሸቱ በ1962 ዓ.ም ሃንጋሪ ቡዳፔስት ሄዶ ተምሯል ይላል ሰኢድ አሊ። ጋሽ ደበበ ፓንቶማይም የተባለውን የትወና ስራ በሀገራችን በማስተዋወቅ ቀዳሚ ሳይሆን አይቀርም በማለትም ነው የሚናገረው። ደበበ በርካታ የመድረክ ተውኔቶችን ተጫውቶ በትወና ችሎታው የተጨበጨበለት እንደነበርና የተጫወታቸውን ተውኔቶችም በተወሰነ መልኩ እኛም በትናንትናው ዕለት በሰራንላችሁ ቪዲዮ አጋርተናችሁ ነበረ። ጋሽ ደበበ በርካታ ዩኒቨርሲቲዎች ስለ ቲያትር ለበርካታ ጊዜ ጥናታዊ ወረቀቶችን አቅርቧል። በስራዎቹም ተወድሷል፣ ተሸልሟል በማለትም ይጨምራል። ሌላው በበኩሌ ይላል ሰኢድ፣ ሌላው በበኩሌ የማስታውሰው በ80ዎቹ መጨረሻ በወሎ ተወላጆችና ባለሀብቶች ወተልማ ወሎ ልማትና ተራድኦ ማህበር በሚል ተመስርቶ ነበረም። ማህበሩ ዓላማው ብዙና የተቀደሰም ነበረ። እናም ብዙ ታዋቂ የኪነ ጥበብ ባለሙያዎችና ባለሀብቶች በቅን መንፈስ አባል ነበሩ። ለማህበሩም በርካታ ገቢም በአይነትም በብርም ተሰብስቦም ነበር በማለት ያስታውሳል። የሰይድ ሐሳብ ይቀጥልና ያኔ ታዲያ እኔ ደሴ ሆጤ ትምህርት ቤት ተማሪ ነበርኩኝ። በዚያን ወቅት በ1980ዎቹ መሰለኝ በሆጤ ስቴዲየም ለወልተማ ገቢ ማሰባሰቢያ ልዩ ዝግጅት ሲደረግ በወቅቱ በዘፈን ዝናቸው ሰማይ የደረሱት እነ አረጋኸኝ ወራሽና ሌሎችም አርቲስቶች የታደሙበት ዝግጅታችን አርቲስት ደበበ እሸቱ መድረኩን ሲመራ ተመልክቼዋለሁ። በ1970ዎቹ ዝነኛ የነበረው Shaft in Africa የተባለ ዝነኛ ፊልም ላይ የሰራና በበርካታ የመድረክ ትወና በአስገራሚ ውብ ድምፁ የሚታወቀው ዝነኛው ጋሽ ደበበ እሸቱን ከዝግጅቱ በኋላ አማተር የቲያትርና የሥነ ጽሑፍ ወዳጅ ወጣቶችን ለተወሰነ ደቂቃዎች ልምዱን ለማካፈል ሰብስቦን የነበረ ጊዜ እጁን የመጨበጥ ዕድል አግኝቼ ስለነበረም የልጅነት ነገር ደቤን ሰላም ስላልኩት አቤት የነበረኝ ደስታ እንዴት ደስ እንዳለኝ እያለም ይቀጥላል ሰኢድ። ሰኢድ የሱፍ ሐሳቡን ይቀጥልና ስለ ጋሽ ደበበ የተለያየ እይታ ያላቸው ሰዎች ሊኖሩ ይችላሉ። ሰው ነውና ጠንካራም ደካማም የሆነ ጎን ሊኖረውም ይችላል። በሞት በተለየው በሙያ አጋሩ በጓደኛው በአርቲስት ወጋየሁ ንጋቱ ጋር በተገናኘ መጥፎ ሐሜታ ነገሮች እንዲሁም ደግሞ በደርግ ጊዜም በነበረው ሹመትም እንዲሁ ሰዎች ያፈቀዳቸውን ቢያወጉም ከእንግዲህ ግን ጋሽ ደበበ አርፏል። ደቤ በሙያው አንቱ የተባለና በኢትዮጵያ ኪነ ጥበብ እድገትም ላይ ትልቅ አስተዋጽኦ አበርክቶ ያለፈ ሰው ነው ሲል ነው ሐሳቡን ያስቀመጠው። በነገራችን ላይ ከደቤ ስራዎች ትዝ የሚሉኝ የዳዊት ወልደ ጊዮርጊስ Red Terror የደም እንባ በሚል የተተረጎመው፣ የደራሲ ስታኒስላቭስኪን ስራ የተዋናይ መስታወት በሚል ርዕስ የተተረጎመውና ከምርጫ 97 ጋር በተያያዘ የጻፈው የእምነቴ ፈተና ትዝ የሚሉኝ ናቸው በማለት ነው ሰኢድ ስለ ጋሽ ደቤ የጻፈውን ጽሑፍ የሚደመድመው። ጋሽ ደቤ ሕይወቱ ከማለፉ ቀደም ብሎ ቤተሰቦቹና ወዳጆቹ በተሰበሰቡበት ፕሮግራም ላይ ኑዛዜውን አድርሶ ነበረም። ኑዛዜው በቀጥታ ለባለቤቱ፣ ለልጆቹና ለልጅ ልጆቹም ነበረም። ምን አለ? በዝርዝር እንመልከተው። እኔ እግዚአብሔር የፈቀደልኝ ዕድሜ አልቆ ሲጠራኝና ሲሄድ እንዲለቀስልኝ አልፈልግም ይላል ጋሽ ደቤ። ምክንያቱም እግዚአብሔር በዚህ ምድር ላይ በቂ እንድኖር አድርጎኛልና ቤተሰቦቼ እንዲያለቅሱ አልፈልግም። ማልቀስ አለብን ካሉ ደግሞ አስከሬኔ ከቤት ሲወጣ ያልቅሱ እንጂ ከዚያ በኋላ ግን እንዲያዝኑ አልፈልግም ይላል። ምክንያቱም የሚቻላቸውን ሁሉ ለኔ አድርገዋል። ባለቤቴም ልጆቼም የልጅ ልጆቼም ጓደኞቼም ብዙ አድርገውልኝ የቀረብኝ ነገርም ስለሌለ እኔ ይዤባቸው የሚሄደው ነገር ፍቅራቸውን ብቻ ስለሆነ በፍቅር እንዲኖሩ እርስ በርሳቸው እንዲዋደዱ እንጂ እንዲያለቅሱልኝ ከምር አልፈልግም ሲል ነበር ቀደም ብሎ ኑዛዜውን ያደረሰው። ይህንን ንግግሩን የተናገረው እንግዲህ ሕይወቱ ከማለፉ ቀደም ባሉት ጊዜያት ነበረ። በመጨረሻም ጋሽ ደቤ በሕክምና ሲረዳ ቆይቶ ከዚህ ዓለም በሞት ተሰናብቷል። አስከትለን ሁለተኛውን መረጃችንን እንጠቁማችሁ። በልዩ ልዩ የኪነ ጥበብ ስራዎች ላይ የምናውቃት ተወዳጇ ድምፃዊት ቬሮኒካ አዳነ በተለያየ ማህበራዊና ሃይማኖታዊ እንቅስቃሴዎች ላይ ስትሳተፍ፣ ማህበራዊ የሆኑ ጉዳዮች ላይም ሐሳቧን ስትሰነዝር እንዲሁ እናውቃታለን። ከኪነ ጥበብ ስራዎቿ ባሻገር ማለት ነው። በአንድ ወቅት ወደ ፈጣሪ ተመልሼ እግዚአብሔርን የማገለግልበት ጊዜ እንደሚኖረኝ ተስፋ አደርጋለሁ ስትልም ስትደመጥ ነበር ከዚህ ቀደም። ታዲያ በትናንትናው ዕለት በሚሊኒየም አዳራሽ የተከናወነው የማዕዶት ለኢትዮጵያ መንፈሳዊ መርሃ ግብር ላይ ከተገኙ ሰዎች መካከል አንዷ ነበረች። ቤተ ክርስቲያን ለሁሉም ሰዎች ክፍት እንደሆነች የታየበትና ዓለማዊም መንፈሳዊም የሆኑ ሰዎች ሁሉም በአንድነት የእግዚአብሔር ልጅ መሆናቸውን ያሳዩበት መርሃ ግብርም ነበር ተብሎለታል። ይህ መርሃ ግብር ታዲያ በርካታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችና ምዕመናን በአንድ ላይ ተሰባስበው ፈጣሪያቸውን ያመለኩበት፣ ያመሰገኑበትና የተለያዩ መንፈሳዊ አገልግሎትን የሚሰጡ ወጣቶችና ዘማሪያን፣ በመንፈሳዊ አገልግሎት የምናውቃቸው ሰባኪያን፣ ዲያቆናት እንዲሁም በግጥም ስራቸው ደግሞ የተወደዱት ወጣቶችም ጭምር ልዩ ልዩ አገልግሎታቸውና አበርክቷቸውን ያሳዩበት መድረክም ነበር። በዚህ መርሃ ግብር ላይ ታዲያ እጅግ በሚያስደንቅ ሁኔታ ቬሮኒካ አዳነ አለባበሷን አሳምራ በሚያምር መልኩ ተገልጣም ተመልክተናታል። በርካቶችም ደስ ተሰኝተዋል። ቬሮኒካም በሚቀርቡት መንፈሳዊ ፕሮግራሞች ልቧ ተነክቶ እስከ ማልቀስ ድረስ የደረሰችበትን ሂደትም እንዲሁ ስንመለከተው አምሽተናል።
ብርሃን ጨለማ አልልም ስታሰር ባጉል ፍራቻ፣ ማጣት ነው የሚያቃትተኝ ዜማዬ መለየት ብቻ። ይጮሃል በየሄድኩበት ቤትህም ተከትሎኛል፣ ጠይቄ የምፈወስበት አንደበት ተለይቶኛል። ጸጋዬን አትረፍርፈሃል ሁሉ አለ በልፍኝ በቤቴ፣ ደስታዬን ነጥቆ ሚያውከኝ ከየት መጣ ይህ ባዶነቴ? በመጠን ኑሮ ዘመኔ ጸሎቴ የተከበረ የቱ ወርቅ የቱ ንዋይ ነው ማተቤን በጌጥ ያሰረ?
ከ30 ሺህ በላይ ምዕመናን ተገኙበት በተባለው በዚህ ፕሮግራም ላይ የተገኘችው ቬሮኒካ አዳነ መልእክቷን ስታስተላልፍ እንዲህ ትላለች። መነቀስሽ ልክ ባይሆንም አንዴ ሆኗልና ለምን ትወገሪያለሽ? እኛ እንወገርልሽ ብለው በክብር እንግድነት ለ13ኛው ማዕዶት ለኢትዮጵያ አክብረው ጠሩኝ። እኔ ኃጢአተኛ የማይገባኝ ተራ ሴት ብሆንም ዛሬ የሰጡኝ ፍቅር ለማመን የሚከብድ ነውና እኔ የተናኩ ሴትን ስላከበራችሁኝ ሁሌም የማለቅስበት አባቴ ልዑል እግዚአብሔር ያክብርልኝ። አንድ ቀን ከእናንተ ጋር አብሬ በአገልግሎት እንድቆም እግዚአብሔር ይርዳኝ፣ በጸሎታችሁ አስቡኝ ብላለች። በዚህ ፕሮግራም ላይ ለሰንበት ትምህርት ቤት አገልግሎት የሚውል 800 ሺህ ብርም ስጦታ ማድረጓም ተነግሯል። ይህንንም የተመለከቱ ሰዎች ሁሉ ልቦናሽን ወደ ፈጣሪ መልስልሽ፣ አንቺ መልካም ሴት እያሉ የሚያበረታቱ መልእክቶችንም እየላኩላት ይገኛሉ። የምንወዳችሁና የምናከብራችሁ ጎራ ስቱዲዮ ቤተሰቦቻችን ከኛ ጋር ስለምትሆኑ፣ እኛን ምርጫችሁ ስለምታደርጉ እናመሰግናችኋለን። ጎራ ስቱዲዮ እንዲህ ያሉትን ወቅታዊ፣ ማህበራዊ፣ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾቹ የሚያቀርብ ሚዲያችን ነው። ዛሬም ሁለት መረጃዎችን በማንሳት ወደ እናንተ አቀረብን። ጌታቸው በላይ የዚህ መሰናዶ አቅራቢ ነበርኩኝ። በሚቀጥለው በሌሎች መሰናዶች ተመልሰን እስክንገናኝ መልካም ጊዜ ለእናንተ ይሁን።